የአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የተለያዩ መርሃ ግብሮችን በማዘጋጀት በከተማ የሚገኙ አምራች ኢንዱስትሪውን የሚያነቃቁ ተግባራትን እያከናወነ ይገኛል። ኢንዱስትሪዎቹ የገጠሟቸው ችግሮች ላይ በመምከርም መፍትሄ ለማበጀት ጥረት እያደረገ እንደሚገኝ ቢሮ አስታውቋል። ወደ መካከለኛ አምራች ኢንዱስትሪ የሚሸጋገሩ 179 ኢንተርፕራይዞች የልምድ ልውውጥ የሚያደርጉባቸው መርሃ ግብሮች ተካሂደዋል። በዚህም የኢንተርፕራይዞቹ ተወካዮች በቦሌ ለሚ የኢንዱስትሪ ፓርክና በሌሎች ኢንዱስትሪዎች በመገኘት የጨርቃጨርቅና የቆዳ ኢንዱስትሪዎች እንዲጎበኙና ልምድ እንዲቀስሙ ማድረግ ያለመ መርሃ ግብር መካሄዱን በአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የሕዝብ ግንኙነት ኃላፊ አቶ መንግስታብ ግርማ ገልጸዋል።
በአራት በኩል ነው ያደረግን ያለ ነው። ይሄኛው አንዱ የ manufacturing ዘርፍ ሆኖ በ textile ና leather ነው እዚህ ይዘናቸው የመጣ ነው። በዛ ዘርፍ ያሉት ያለውን የስራ ሁኔታ አይተው የበለጠ ተነሳስተው በቀጣይም ከተሸጋገሩም በኋላ በዚህ ልክ በተለይ በኤክስፖርቱ ላይ ተሰማርተው ውጤት እንዲያመጡ ለማስቻል ነው ማለት ነው።
በተለያየ የአምራች ኢንዱስትሪው መስክ የተሰማሩና በ11ኛው ዙር ሽግግር ወደ መካከለኛ ኢንዱስትሪ የሚሸጋገሩ ኢንተርፕራይዞች ተወካዮች በበኩላቸው በኢንዱስትሪዎቹ ያደረጉት ጉብኝት የሚያበረታታ ልምድ እንዳገኙበት ገልጸዋል።
የተሻለ መነቃቃት፣ የተሻለ ልምድና እውቀት እንድንይዝ አድርጎናል። በትልቁ ትልቅ ድርጅት ነው። Organizational structure ኡን እናይበታለን። ሰራተኞች manage የሚያደርጉበትን ሁኔታ፣ እንደገና mass production ምን ያህል እንዴት እንደሚሰራ ያየንበት ጉብኝት ነው። በጣም አሪፍ ነው። ደስ
ብዙ ነገር ነው ያገኘሁበት። Even ሰራተኛ ምንድን ነው፣ አሁን እኔ ጋር የሚለው ሰራተኛ ሰው ሌላ ጋር ያለውን ሰራተኛ ምን ችግር አለበት፣ ምንድን ነው ሰራተኛ የሚያስደስተው ነገር ወይም ደግሞ ሊያስከፋው የሚችል የሚሉት ነገሮች እኔ እንዲያውም በተወሰነ መልኩ ሰራተኞችን ሁሉ እያገኘው እያወራሁኝ ነበር።
እኛ እንትና አንጻር በጣም ሰፊ ነው ያለው garment ኡ አወቃቀሩ፣ የድርጅታዊ ከላይ ጀምሮ ያላቸው እንትን የቢሮ ደረጃ የተቋማዊ እንትናቸው በጣም እሱን ነገር በደንብ አይተናል። ላይ ከባለቤቱ ጀምሮ ያለው የስራ ተዋረዱ፣ በ line የሚሰሩት ነገር በጣም ውጤታማ ነው ያየ ነው ማለት ነው።
ኢንተርፕራይዞቹን ስኬታማና ውጤታማ ለማድረግ በመስሪያ ቦታ፣ በሙያ ድጋፍና በፋይናንስ አቅርቦት መስኮች በተገቢው መንገድ መደገፍ ይገባልም ብለዋል።
እኛ ጋር የሚመጡት በደንብ ሙያው ላይ በደንብ የተብላሉ ሰዎች አይደሉም። ገባ ከድጋፍ አንጻር ማለት ነው። በደንብ ያው ሪፖርቱን ብቻ ሞልቶ ነው እንትን የሚሉት እንጂ በደንብ detail ወርዶ እኛ ምን እንደምንሰራ፣ የት እንደምንሸጥ፣ ምን ድጋፍ እንደሚያስፈልገን በደንብ ትንሽ እሱ ላይ ክፍተት አለ። ሌላው ደግሞ እንዲህ ከፋይናንስ አንጻር
እኛ አሁን ከተመረቀን በኋላ ኤክስፖርት የማድረግ ሀሳብ አለን። ብዙ ሰራተኛ የተለያዩ አገሮች ምርቶቻችንን ለማሳወቅ ያለውን ነገር ጥሩ ነው። ሰራተኞቹንም በብዛት ማምረት የሚቻልበት ሼዶች እንዲህ የተሟሉ የምናስበውና የምንጠይቀውን ነገር በቃ እንደዚህ ቢሰጡን።
በ11ኛ ዙር ወደ መካከለኛ ኢንዱስትሪ የሚሸጋገሩ ኢንተርፕራይዞች በቀጣይ በሚካሄድ መርሃ ግብር እንደሚመረቁ ታውቋል።